ሰላም ሰላም የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት የዘወትር ሰላምታ ይድረሳችሁ። ዛሬ የፍቅር ግንኙነትን በተመለከተ በጣም ጠቃሚ ነጥብ ነው እንግዲህ የምናነሳው። የፍቅር ግንኙነትን ማስተዳደርና ጤናማነቱን እንደጠበቀ ማቆየት ልክ ሕፃን ልጅ እንደማሳደግ አይነት ጥበብና አያያዝ ይፈልጋል። ታዲያ የጀመርነውን የፍቅር ግንኙነት ጤናማነት በከፍተኛ ደረጃ ከሚወስኑት ጉዳዮች መካከል አንዱና ዋነኛው በፍቅር ግንኙነት ውስጥ ከፍቅር ተጣማሪያችን ጋራ የሚኖረን የንግግር ክፍለ ጊዜ ወይም ደግሞ communication የምንለው ነው። እንግዲህ እዚህ ጋር አንድ ነገር አስተውሉ። የፍቅር ተጣማሪያችሁ ልባችሁ ውስጥ ካለው ስሜት ይልቅ በቀላሉ ሊሰሙትና ሊረዱት የሚችሉት የምትናገሩት ነገር እንደሆነ ግልጽ ነው። እንዴትና በምን መልክ ንግግራችንን እናድርግ? ባለማወቅ እንደ ቀልድ ጀምረናቸው በኋላ ግን ብዙ መዘዝ የሚያመጡብንን የንግግር ስልቶችስ የትኞቹ ናቸው? እንደው ለነገሩ በፍቅር ግንኙነት ውስጥ መደናነቅስ ጠቃሚ ነው ወይስ ደግሞ አይደለም? ከሆነስ ደግሞ በምን ያህል መንገድና መጠን ጥንዶቹ ቢደናነቁ በስነ ልቦናው ዘርፍ ይመከራል? እንግዲህ እነዚህንና ተዛማጅ ሀሳቦችን በነፃ ከስነ ልቦናው ዘርፍ እያጣቀስን እናያለን ማለት ነው። እስከ መጨረሻው ቪዲዮን በማየት የፍቅር ግንኙነታችሁን እድሜ አርዝሙ እላለሁ። ለማንኛውም subscribe፣ like እና share እንዲሁም ደግሞ comment ማድረግ እንደተለመደው አትርሱ እላለሁ። በነገራችን ላይ ማርዳን ኮንሳልት የሚል አዲስ ቻናል ወይም ደግሞ ሁለተኛ ቻናል ከፍተናል። Link ኡንም description box ላይ አስቀምጬላችኋለሁ። ስለዚህ click በማድረግ join እንድታደርጉ ወይም ደግሞ ቻናሉን እንድትቀላቀሉ ጋብዛችኋለሁ። ምክንያቱም በብዙ ክፍያ የሚሰጠውን የምክክር አገልግሎት ወይም ደግሞ የ counseling አገልግሎት ወደፊት በነፃ በ virtual counseling መልኩ ለማቅረብ ስላሰብን ነው። መቼም ዘርፈ ብዙ ስነ ልቦናዊና ማህበራዊ እንዲሁም ደግሞ የትዳርና ሌሎች ችግሮች ዙሪያችንን ከበውን እሬ ሰሚ ያለህ የምንልበት ጊዜ ነውና ይህንን ችግር ለማቃለልና ሙያዊ አበርክቶ ወይም ደግሞ contribution ለማድረግ የተከፈተ ነፃና አዲስ ቻናል ስለሆነ እንደምትወዱት ይሰማኛል። ለወዳጆቻችሁም share አድርጉላቸው እላለሁ። አመሰግናለሁ። እስቲ ለማንኛውም ወደ ጀመርነው ሀሳብ እንመለስ። በፍቅር ግንኙነት ውስጥ ስለሚኖረን የንግግር ስልት ወይም ደግሞ communication ስናወራ የምንጠቀምባቸውን ቃላትና በንግግራችን ወቅት የሚኖረንን የድምፅ አወጣጥ ወይም ደግሞ tone የምንለውን ያጠቃልላል። አብዛኛዎቹ የትዳር አማካሪዎች ወይም ደግሞ marriage counselors እንደሚናገሩት አብዛኛው ፍቅር የሀሌታ ውሃ አይነት ቅርጽ ያለው መሆኑ ይታመናል። ያ ማለት በግንኙነቱ የመጀመሪያ ጊዜያት ተጣማሪዎቹ በከፍተኛ የፍቅር ጡዘት ላይ የሚገኙበትና አንዱ ሌላውን ሳያይ መዋልና ማደር የሚቸገርበት ጊዜ ነው። ለምሳሌ በዚህ የፍቅር ጅማሬ ጊዜ አንድ አፍቃሪ ያፈቀራትን ልጅ ፀሐይ እንዳያቃጥልበት ክንፍ አውጥቶ ፀሐይ ቢጋርድላት ሁላ ሊመኝ ይችላል። ወይም ደግሞ በተቃራኒው አንድ ሴት ያፈቀረችውን ልጅ ፍጹም ጥሩነትና ጸባይ ሸጋነት ለጓደኞቿ ስትናገር 10 ጊዜ ሳግ እየተናነቃትና እንባ እየቀደማት ልትቸገርና ማውራት ሁላ ሊያቅታት ይችላል። ነገር ግን ይሄ የፍቅር ስሜት ቀስ በቀስ እየተረጋጋ ይሄድና ከስሜት ይልቅ መግባባት ላይ ያተኮረ ወይም ደግሞ መሰረት ወዳደረገ የፍቅር ግንኙነት ይሸጋገራሉ። በዚህም ጊዜ ተጨማሪ የፍቅርና የትዳር ኃላፊነቶች ልክ እንደ ልጅ ማሳደግ ወይም ደግሞ ራስን ማሻሻል ያሉ ማለት ናቸው። እነዚህ ኃላፊነቶች ትኩረቶቻቸውን ከፍቅር ግንኙነቱ ላይ በመጠኑ እንዲያነሱ ያደርጋቸዋል ማለት ነው። ይህ የተረጋጋ የፍቅር ስሜት ታዲያ ዓመታትን አልፎ ልክ ተጣማሪዎቹ ያሉባቸውን የህይወት ኃላፊነቶች ልክ እንደ ልጅ ማሳደግ ያሉትን ማለታችን ነው በመወጣታቸው ምክንያት ከተጨማሪ ኃላፊነቶች ነፃ ስለሚሆኑ መልሰው ቀድሞ የነበራቸውን የአብሮነት ጊዜ ወደ ማጣጣም ይመለሳሉ። ስለዚህም ቀድሞ የነበረ ጠንካራ የፍቅር ስሜት እንደገና ማበብና መታደስ ይጀምራል ማለት ነው። እንግዲህ በዚህ የፍቅር ዑደት ውስጥ የሚኖሩን የቃላት አጠቃቀሞችና የንግግር ዘይቤዎችን በጣም ወሳኝ ናቸው። እዚህ ጋር የስነ ልቦና ባለሙያዎች የሚያነሱትን አንድ ሀሳብ ላምጣ። በፍቅር ግንኙነት ውስጥ በተለይም ደግሞ በመጀመሪያዎቹ ጊዜያት ላይ አንደኛው ተጣማሪ ለሌላኛው የቁልምጫ ወይም ደግሞ የቅጽል ስም መስጠቱ የተለመደ ነው። ለምሳሌ honey ወይም ደግሞ baby፣ ማሬ የመሳሰሉትም ማለታችን ነው። ነገር ግን እነዚህን የቁልምጫ ስሞች እስከ መጨረሻ የመጠቀማችንን ጉዳይ ግን እርግጠኛ ሳንሆን መጀመሪያውኑ መጠቀም ባንጀምር ጥሩ እንደሆነ ይመከራል። ምክንያቱም ይላሉ እንደ ክሪስተን ጆንሰን ያሉ የትዳር አማካሪዎች፣ ምክንያቱም አንደኛው ወገን እነዚህን የቁልምጫ ስሞች ከጊዜ በኋላ መጠቀም ቢያቆም በዛኛው ተጣማሪ በኩል የሚሰጠው ትርጓሜ ልክ የፍቅር መቀዝቀዝ ወይም ደግሞ ማጣት እንደተፈጠረ ተደርጎ ስለሚሆን ነው ማለት ነው። ለምሳሌ አንድ ወንድ ማሬ ወይም ደግሞ honey እያለ ይጠራት የነበረችውን ጓደኛውን ከጊዜ በኋላ በስሟ ወይም ደግሞ ሲብስም በሙሉ ስሟ ሄለን ወይም ደግሞ አስካለች ብሎ ቢጠራት።
መቼም ወዲያውኑ ወገቧን ያዝ አድርጋና ነጠላ ነገር ትከሻዋ ላይ ጣል አድርጋ ጫፉን እየቋጨች "ፍቅር አለቀብህ መሰለኝ ወይስ ሌላ የምታቆላምጣት አገኘህ?" ምናምን ልትለው ትችላለች። ይሄ ታዲያ በተመሳሳይ በወንዶችም በኩል ይሰራል። እንግዲህ ከዚህ ቀጥሎ የሚፈጠረውን ኩርፊያ ወይም ደግሞ ጭቅጭቅ ማሰብ ነው እንግዲህ። ስለዚህም ንግግራችን ትኩረት ሊያደርግበት ከሚገባው ጉዳይ ውስጥ አንደኛው የቁልምጫ ስም አጠቃቀማችንን ነው ማለት ነው። ያ ማለት የማንቀጥልበት ወይም ደግሞ የማያዘልቀን ከመሰለን መጀመሪያውኑ አላስፈላጊ የሆኑ የቁልምጫ ቃላትን መጠቀም አይመከርም እንደማለት ነው። ሌላኛው ነገር ደግሞ በንግግራችን ውስጥ የሚኖረን የእርስ በርስ መደናነቅ ሂደት ነው። እንግዲህ በስነ ባህሪ ጥናት ዘርፍ በጉልህ እንደተቀመጠው ሰውን ለጥሩ ነገር የሚያተጋው ዋነኛው መሳሪያ ማበረታቻና ሽልማት ወይም ደግሞ reinforcement የምንለው ነው። በቃላት አንድን ሰው ማድነቅ የ reinforcement አንዱ መገለጫ ተደርጎም መወሰድ ይችላል። አንድ በቦስተን ዩኒቨርሲቲ በ2017 እንደ አውሮፓውያን አቆጣጠር ማለታችን ነው በ1500 ባለትዳሮች ላይ በተሰራ ጥናት የተገኘው ውጤት እንደሚያሳየው በፍቅር ወይም ደግሞ በትዳር ተጣማሪዎች መካከል የሚኖር የቃላት መደናነቅ 43% የሚሆኑ ትዳሮችን ከመፍረስ ታድጓል። መደናነቅ ሲባል ግን በጣም በተጋነነና የፍቅር አጋራችሁን በማይገልጽ መልኩ የሽንገላ ቃላትን መጠቀም ማለት ሳይሆን በመሰረታዊነት የፍቅር ተጣማሪዎቻችሁ ያላችሁን በጎ ባህሪ ወይም ደግሞ ያከናወኑትን ጥሩ ስራ አጉልቶ የማውጣት ስራ መሆን አለበት ማለት ነው። ለምሳሌ ሁል ጊዜ በጠዋት ተነስቶ ቤተሰቡን ለመመገብ ቁርስ የሚሰራ ባል ቢኖር ወይም ደግሞ ራሷንና ቤተሰቧን ለማስተዳደር ብዙ ውጣ ውረዶችን አልፋ የምትሰራና ገቢ የምታመጣ ሚስት ብትኖር እነዚህ አድናቆት የሚገባቸው ይመስለኛል። በተጨማሪም እያንዳንዱን ትናንሽ በጎ ተግባራት ማድነቅ የፍቅር ተጣማሪያችሁ መጥፎ ወይም ደግሞ ደካማ ጎን ቢኖረው ወይም ደግሞ ቢኖራት እንኳን ቀስ በቀስ እንዲተዉትና አድናቆት ያገኙበት ባህሪያቸውን ወይም ደግሞ ተግባራቸው ላይ ትኩረት እንዲያደርጉና እንዲደጋግሙት ያበረታታቸዋል። ከዚህ በተቃራኒው ግን በመወቃቀስ እንዲሁም ደግሞ ድክመትን ብቻ በማጉላት ላይ መሰረት ያደረገ ንግግር ወይም ደግሞ communication በጥንዶች መካከል የሚሰለጥን ከሆነ ከጊዜ በኋላ መሰለቻቸትና ምናልባትም ከውጭ ሌላ አድናቆት የሚሰጥ ሰው ወደ ማማተር ሊገባም ይችላል ማለት ነው። እዚህ ጋር እስቲ አንድ ጠቃሚ ነገር ደግሞ ልጨምር። በፍቅር ግንኙነት ውስጥ መደናነቅ ልክ እንደ ሌሎች ልማዶችና ችሎታዎች ቀስ በቀስና በሂደት የሚገነባ መሆኑ ግልጽ ነው። በተለይም ደግሞ ከዚህ በፊት በነበራችሁ ግንኙነት የፍቅር ተጣማሪያችሁን ማድነቅ በጣም አስቸጋሪ ጉዳያችሁ ከነበረ እንደ አዲስ ከትንሽ ሙከራ ተነስታችሁ ልታሳድጉትና ቀስ በቀስ የምትፈልጉበት ደረጃ ላይ ልታደርሱት ትችላላችሁ። በዚህም የተነሳ በሂደት የፍቅር አጋራችሁንና ግንኙነቱንም የምታዩበት መንገድ መሻሻሉ አይቀርም እላለሁ። እንግዲህ የዛሬው ቪዲዮ ደግሞ ይህንን ይመስላል። የሚጠቅማችሁ ሀሳብ እንዳገኛችሁበት ገምታለሁ። እንደተለመደው subscribe፣ like እና share እንዲሁም ደግሞ comment ማድረግ አትርሱ። እንዲሰራላችሁ የምትፈልጉት ሀሳብ ካለም በ comment section ላይ አሳውቁኝ። ሁለተኛ ቻናላችንን ወይም ደግሞ ማርዳን ኮንሰልት ያልነውንም channel join ማድረግ አትርሱ። በሌላ ቪዲዮ በሌላ ጊዜ እስከምንገናኝ በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። Bye bye።